ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ቀጣዩን የእግዚአብሔርን ቃል ይዤ መጥቻለሁ። የእግዚአብሔርን ቃል እንማራለን። ጌታ የተመሰገነ ይሁን። የኤፌሶንን ትምህርት እየተማርን ነበረ። ያለነው ምዕራፍ 2 ነው። ምዕራፍ 2 እንግዲህ በሁለት ነው የሚከፈለው ብለን አይተናል። በሁለት የሚከፈልበት ምክንያት በመጀመሪያ ደረጃ ጠቅላላ አይሁድንም አሕዛብንም በሙሉ የዓለምን ሕዝብ ሁሉ በሙሉ በዲያብሎስ ስር ነበራችሁ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ የስጋችሁን ፍላጎትና የልባችሁን ምኞት እያደረጋችሁ ትኖሩ ነበረ። በራሳችሁ ፈቃድ ብቻ ሳይሆን በዲያብሎስ ስር ነበራችሁ፣ ዲያብሎስ ያስተዳድራችሁ ነበረ፣ የዲያብሎስን ፈቃድ ታደርጉ ነበረ እያለ የሚናገርበት ክፍል ነው። ከዛ ክርስቶስ ኢየሱስ መጣና በክርስቶስ ኢየሱስ በማመናችን ከእርሱ ጋር ምን አደረግን ይላል? ሞትን፣ ከእርሱ ጋር ተነሳን፣ እርሱ ደግሞ በአብ ቀኝ እንደተቀመጠ ሁሉ እኛንም በአብ ቀኝ አስቀመጠን ነው የሚለው ከቁጥር 1 ጀምሮ እስከ ቁጥር 10 ድረስ ያለው ማለት ነው። ከዛ በኋላስ የዳነ ሰው ደግሞ መልካም ስራ አለው ይላል። የዳነ ሰው ስራ አለው፣ ይሰራል። በስራ አልዳንም እንጂ ከዳንን በኋላ ግን ስራ አለን ወገኖች ሆይ። ስለዚህ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ምን አደረግን ይላል? ተፈጠርን ይላል። ይሄ ነው እንግዲህ ቁጥር 1 እስከ 10 ያለው እና በሙሉ የዓለምን ሕዝብ ሁሉ በሙሉ ሳይከፍል ሁሉም ኃጢአተኛ፣ የሰው ዘር በሙሉ ኃጢአተኛ ነው የሚል ነው። ያንን ተመልክተናል። ዛሬ የምንመለከተው ከቁጥር 11 እስከ 17 ያለውን የተወሰነውን ክፍል ነው የምንመለከተው። ምዕራፍ 3ን በሚቀጥለው ምዕራፍ 2ን በሚቀጥለው ጊዜ ነው የምንጨርሰውና ቃሉን አነብላችሁና ይሄኛው ደግሞ ሁለተኛው ክፍል ስለ አሕዛብ ነው የሚናገረው። ከአይሁድ ውጭ የሆኑ፣ ከእስራኤል ውጭ የሆኑ እኛን ማለት ነው። በትውልድ እስራኤላዊ ያልሆኑትን እንዴት ከእስራኤል እንዴት እንደተለዩ፣ ከዚያ ደግሞ ከእግዚአብሔርም የተለዩ ሕዝቦች እንደሆኑ የሚናገርበት ክፍል ነው እና ይሄንን ሁለቱን ሕዝብ በኪዳንም በእግዚአብሔር ዘንድ የታወቁትን አይሁዳውያንን፣ እስራኤላውያንን፣ እንደገና ኪዳን የሌላቸውን አሕዛብንም ደግሞ ክርስቶስ መጣና የነበራቸውን ልዩነት፣ ከእግዚአብሔርም ጋር የነበራቸውን ልዩነት፣ እንደገና ከአይሁዳውያን ጋር ከእስራኤላውያን ጋር የነበራቸውንም ልዩነት አፍርሶ ሁለቱንም አንድ ሕዝብ አደረጋቸው የሚል ነው። ስለዚህ ከቁጥር 1 እስከ 10 የሚናገረው ጠቅላላ የዓለምን ሕዝብ ሁሉ ኃጢአተኛ እንደሆነ፣ የወደቀ ሕዝብ እንደሆነ፣ የሞተ ሕዝብ እንደሆነ፣ በዲያብሎስ ስር የነበረ እንደሆነ፣ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። ከቁጥር 11 እስከ 22 ያለው ደግሞ ሲናገር ደግሞ በክርስቶስ ኢየሱስ ያመነ ሕዝብ በሙሉ አሕዛብ እንደገና በክርስቶስ ሲያምኑ ከአይሁዳውያን ጋርም እንደታረቁ፣ እንደገና ከእግዚአብሔርም ጋር እንደታረቁ የሚናገር ክፍል ነው። ክፍሉን አነበውና እንነጋገራለን። ኤፌሶን ምዕራፍ 2 ቁጥር 11፣ ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ እናንተ በሥጋ በእጅ የተገረዙ የተባሉት ያልተገረዙ የተባላችሁ፣ እነሱ የተገረዙ ናቸው፣ እናንተ ያልተገረዙ የተባላችሁ፣ በዚያ ዘመን ከእስራኤል መንግሥት ርቃችሁ፣ የሚገርም ነው። ለተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። በጣም የሚገርም ነጥቦችን ነው የሚያነሳው ወገኖችም። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ማንን? አሕዛብንና አይሁድን፣ በአዋጅ የተነገረውን የትእዛዝንም ሕግ ሽሮ በመካከል የነበረውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርባችሁ ለነበራችሁም የምስራችን ብሎ ሰበከ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃል ጌታ ሆይ። የምታስተምር አንተ ነህ። የቃሉ ደራሲ አንተ ነህ። የቃሉ ባለቤት አንተ ነህ።
ቃልህን እግዚአብሔር ሆይ አብራልን፣ ልባችንን ክፈት፣ አይምሯችን ይፈወስ፣ አካላችን ይፈወስ፣ አስተሳሰባችን፣ አመለካከታችን ይፈወስ። እግዚአብሔር ሆይ ሰውን ነፃ የሚያወጣው ቃልህ ነው። ጌታ ሆይ በጌታ በኢየሱስ ስም በቃልህ ነፃ እንድታወጣ እንጸልያለሁ። የሰሙ ሁሉ አርነት ይሆንላቸው። አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ምዕራፍ 2 ቁጥር 1 እስከ 10 ድረስ እኛ ሲል ነው የቆየው። እኛ ማለት ጠቅላላ የዓለም ሕዝብ ማለት ነው። አሁን ግን ወገኖች ሆይ ቁጥር 11 ላይ ግን ምን ያደርጋል? ምንድን ነው የሚለው? እናንተ ይላል። እኛ ሲል ቆይቶ እኛ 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 እያለ የዓለምን ሕዝብ አይሁድንም አሕዛብንም እኛ እኛ ሲል ቆየና ልክ ቁጥር 11 ላይ ሲደርስ ምን አለ? እናንተ አለ። ወገኖች ሆይ ከላይ ጀምሮ አሁን በምናነብበት ጊዜ ምዕራፍ 2 ቁጥር 3 ላይ እኛ ሁላችን የስጋችንንና የልቦናችንን ፈቃድ እያደረግን በፊት እንኖር ነበር ይላል። እኛ ከፍጥረታችን የቁጣ ልጆች ነበርን ይላል። እኛ እኛ እያለ እዚህ ምዕራፍ 1ም ላይ ራሱ ምዕራፍ 1 እንደሚል ታውቃላችሁ። ቁጥር 12 ላይ እኛ ይላል። እኛ የሚለው ማንን ነው? ከላይ ራሱ አይሁዳውያንን ማለት ነው። ምክንያቱም ሐዋርያ ጳውሎስ አይሁዳውያን ነው፣ የሚጽፍላቸው ደግሞ አሕዛብ ስለሆኑ እኛ ይላል። እኛ ለክብሩ ምስጋና እንሆን ዘንድ ይላል። ከዛ በኋላ ቁጥር 13 ደግሞ እናንተ ደግሞ የእግዚአብሔርን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ ኢየሱስ አምናችሁ በመንፈስ ቅዱስ ታተማችሁ። እናንተ ደግሞ አሁን አሕዛብ የተባላችሁ ደግሞ የወንጌሉን ቃል ሰማችሁና በክርስቶስ ኢየሱስ ልክ ስታምኑ ስትድኑ በመንፈስ ቅዱስ ታተማችሁ ይላል። እኛ፣ እናንተ፣ እኛ ልዩነት ነበረ ወገኖች። ስለዚህ ምን ይላል ከላይ ሲናገር የነበረው ጠቅላላ እኛ እያለ ነበር። እኛ እኛ እንግዲህ ሁለት ነው አመልካች። እኛ አይሁዳውያንን ማለቱ ነው። እኛ ሲል አይሁዳውያን ብቻ ማለት ነው። እንደገና እኛ ሲል ጠቅላላ የዓለምን ሕዝብ በሙሉ ምንድን ነው እኛ በኃጢአታችንና በበደላችን ሙታን ነበርን እያለ ነው ይናገር የነበረው። ስለዚህ አሁን ቁጥር 11 ላይ ግን እናንተ ይላል። እናንተ ለይቶ ነው፣ አሕዛብን ነው እየተናገረ ያለው፣ ለአሕዛብ ነው እየተናገረ ያለው። ምክንያቱም እኛ የሚለው በኃጢአታችን በበደላችን ሙታን ነበርን፣ እኛ ከፍጥረታችን የቁጣ ልጆች ነበርን። ሁሉም የዓለም ሕዝብ ሁሉ በአዳም ኃጢአት ምክንያት ሁሉ ከኃጢአት በታች ነበረ ወገኖች። ነገር ግን ክርስቶስ ምን አደረገ? መጣና ሕይወትን ሰጠን፣ በቀኙ አስቀመጠን ይላል። ጌታ የተመሰገነ ይሁን። አስቀመጠን እያለ በማህበር ሲናገር እንመለከታለን። ስለዚህ ምዕራፍ 2 ቁጥር 1 እስከ 10 ድረስ በጠቅላላ በሰው ዘር ላይ ስለደረሰው የሚናገረው ክፍል ነው። ጠቅላላ በሰው ዘር ላይ የደረሰውን ችግር የሚናገር ነው። በኃጢአታችሁ በበደላችሁ ሙታን ነበራችሁ። ማን? የዓለም ሕዝብ ሁሉ። በዲያብሎስ ስር ነበራችሁ። ማን? የዓለም ሕዝብ ሁሉ በሙሉ ወገኖች ሆይ፣ አይሁድ የለ አሕዛብ የለ፣ ሁሉም የሰው ዘር ወገኖች ሆይ፣ ማንኛውም ስጋ የለበሰው ሁሉ በራሱ ምን ያድር ነበር? በስጋው ምኞት፣ በስጋው ፍላጎት፣ በልቡ ፍላጎት በኃጢአት ይመላለስ ነበር። እሱን ነው የሚናገረው። በኃጢአታችሁና በበደላችሁ ሙታን ነበራችሁ። እንደገና በማይታዘዙ ልጆች ላይ አለቃ የሆነው በአየር ላይ የሚሰራው መንፈስ አለቃ የእርሱን ፈቃድ ታደርጉ ነበረ። ከፍጥረታችሁ የቁጣ ልጆች ነበራችሁ። የስጋችሁንና የልቦናችሁን ፈቃድ እያደረጋችሁ ትኖሩ ነበራችሁ ነው እያለ እየተናገረ ያለው። ማን? አይሁድን ብቻ ሳይሆን ጠቅላላ የዓለምን ሕዝብ ሁሉ አሕዛብንም ሁሉንም ማለት ነው። እና ወገኖች ሆይ ስለዚህ ማን ነው ከፍጥረቱ የቁጣ ልጅ ያለን እንደሆነ ሁሉም የዓለም ሕዝብ በሙሉ ከፍጥረቱ የቁጣ ልጅ ነበር ወገኖች። ስለዚህ ይሄ ደህንነት የሚያስፈልገው ለማን ነው ካልን ጠቅላላ ለዓለም ሕዝብ ሁሉ በሙሉ ደህንነት ያስፈልገው ነበር ማለት። ሁላችንም የአዳም ዘር በሙሉ ሙታኖች ነበርን። ምክንያቱም በኃጢአታችንና በበደላችን ሙታን ነበርን ነው የሚለው። ስለዚህ ጸሐፊው አይሁዳዊ ቢሆንም አብዛኛው የሚጽፍላቸው አሕዛብ ቢሆኑም ሐዋርያው እኛ እያለ ሲጽፍ የነበረው ወገኖች ሆይ ለአይሁዳውያንም ለዓለምም ለሁሉም ነው። ወገኖች ሆይ እኛ ጠቅላላ ከፍጥረታችን የቁጣ ልጆች ነበርን፣ ሙታን ነበርን ይላል። እና ወገኖች ሆይ ሐዋርያው እኛ እያለ ይጽፍ የነበረው ለምንድን ነው ካልን ወገኖች ሆይ ሁለቱንም ያጠቃልላል። አይሁድንም አሕዛብንም በሙሉ ሁሉም የዓለም ሕዝብ በኃጢአት የወደቀ ነበረ፣ ሙት ነበረ፣ ከእግዚአብሔር ተለይቶ ነበረ። ስለዚህ እኛ የሚለውን ለመጥቀስ ሁላችንም በኃጢአታችንና በበደላችን ሙታን ነበርን። አሁን ግን ቶኑን ይቀይርና ከእኛ ወደ እናንተ ይመጣል። ከእኛ፣ እኛ የሚለው አይሁዳውያንን ነው። እንደገና ደግሞ አይሁዳውያንን ብቻ ሳይሆን እንደገና ደግሞ የዓለምንም ሕዝብ ነው። ወገኖች ሆይ፣ ጌታ የተመሰገነ። አሁን ግን ቶኑን ቀይሮ ቁጥር 11 ላይ ሁለተኛውን ሞት ይናገራል። ስለ አሕዛብ ነው። ስለዚህ አሕዛብ ሁለት ሞት ነበር የሞቱት፣ አንድ ሞት ብቻ አይደለም። ምን ማለት ነው? አንደኛ ከእግዚአብሔር በመለየት ሰው በመሆናቸው በኃጢአታችሁና በበደላችሁ ሙታን ነበራችሁ። ሰው በመሆናቸው ሙታኖች ነበሩ፣ ከእግዚአብሔር ተለይተዋል። አንዱ ከእግዚአብሔር በመለየት ነው። ሁለተኛው ግን ከአይሁድ በመለየት አሕዛብ በመሆናችን አሕዛብ ሁለት ሞት ነው የሞተው። ከእግዚአብሔርም በመለየት ሙት ነበረ፣ ከአይሁድም ከእስራኤል ሕዝብም በመለየት ሙት ነበረ። እሱን ነው እየተናገረ ያለው። አሕዛብ በመሆናችሁ ሙታን ነበራችሁ፣ እንደገና ደግሞ ከአይሁድም ጋር በመለየታችሁ ሙታን ነበራችሁ ነው እያለ ያለው። ስለዚህ ሁለት ሞት ነው የሞት ነው፣ ከእግዚአብሔርም በመለየት ከአይሁዳውያንም በመለየት ማለት ነው። አሕዛብ በመሆናችን ሙት ነበርን ወገኖች ሆይ። እንደገና ከእስራኤልም ሕዝብ ጋር በመለየታችን ምን ነበረን? ሙታኖች ነበረን። እንደዚህ ነበራችሁ፣ እንደዚህ ነበራችሁ የሚለው ቀላል እንዳይመስላችሁ ወገኖች ሆይ። እንደዚህ ነበራችሁ፣ እንደዚህ ነበራችሁ፣ እንደዚህ ነበራችሁ፣ እንደዚህ ነበራችሁ፣ ነገር ግን የሚለው ነው እንጂ ያፈረሰልን ወገኖች፣ በጣም ቀላል ልዩነት እንዳይመስላችሁ፣ እንደ ቀላል አድርጋችሁ እንዳትቱ። በጣም ብርቱ ነገሮች ነበሩ። አሕዛብ ወገኖች፣ የዓለም ሕዝብ ለሁለት ነበር የሚከፈለው፣ አይሁድና ግሪክ ነው የሚባለው። ግሪክ ማለት ጠቅላላ የዓለም ሕዝብ ማለት ነው። አይሁድ ማለት ደግሞ እስራኤላውያን ብቻ ማለት ነው ወገኖች ሆይ። ታዲያ ግሪክ ማለት ወይንም አሕዛብ ማለት ሁለት ሞት የሞተ ነው። ከእግዚአብሔርም ተለይቷል በኃጢአት ምክንያት፣ እኩል ነን ከአይሁዳውያን ጋር። ነገር ግን ደግሞ ከአሕዛብም ደግሞ ከአይሁድም ደግሞ ተለይተን ሙታኖች ነበረ፣ ህብረት ማድረግ አንችልም ነበረ። እና እነዚህ ነገሮች በጣም ቀላል ነገር እንዳይመስሏችሁ፣ በጣም ብርቱ ነገሮች ናቸው። ምክንያቱም ምን ይላል? አንደኛ ያልተገረዛችሁ የነበራችሁ፣ እነሱ ምን ያሉ ናቸው? የተገረዙ ናቸው። እግዚአብሔር ለአብርሃም ኪዳን ሲያደርግለት ከኔ ጋራ ኪዳን እንድታደርጉ ከኔ ጋራ እንድትሆኑ ዘርህን በሙሉ ልጆችህን በቤት የተወለዱትን ሁሉ ምን አድርግልኛል? ግረዝልኝ አለ። መገረዝ ማለት ዛሬ ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል የእርሱ ልጅ እንደምንሆን ፊልጵስዩስ ምዕራፍ 3 ላይ ታገኙታላችሁ። ያን ጊዜ ደግሞ የእግዚአብሔር የሆኑት የሚታወቁት በምንድን ነው? መለያቸው መገረዝ ነው። ስለዚህ እናንተ አልተገረዛችሁም ነበር። ሁለተኛ አሕዛብ የተባላችሁ ነበራችሁ። ከእግዚአብሔር ጋር ኪዳን አልነበራችሁም። አሕዛብ ናችሁ፣ እስራኤላውያን አይደላችሁም። በሶስተኛ ደረጃ ከእስራኤል ክብር የራቃችሁ ነበራችሁ። እስራኤል በስጋም ቢሆን በመንፈስም ወገኖች የከበረች ነበረች። በስጋም የምትጠበቅ ነበረች፣ በመንፈስም ደግሞ ኪዳን ያላት ነበረች። ወገኖች በሶስተኛ ደረጃ ምን ይላል? ከእስራኤል ክብር ርቃችሁ ነበራችሁ ይላል። አራተኛ ለተስፋው ቃል ኪዳን እንደገና እንግዶች ነበራችሁ። እግዚአብሔር ለገባው የተስፋ ቃል እናንተ እንግዶች ነበራችሁ፣ አይመለከታችሁም ነበረ ይላል። አምስተኛ በዚህ ዓለም ተስፋ ያጣችሁ ነበራችሁ። በዚህ ዓለም ራሱ ተስፋም አልነበራችሁም። በቃ ምንም ተስፋ የሌላችሁ ነበራችሁ። ኃላፊነታችሁን ማንም የማይወስድላችሁ ተስፋ ያጣችሁ የተቆረጣችሁ። በቃ ወገኖች በጣም ከባድ ነገር በዚህ ምድር ላይ ለሰው ወገኖች ምን እንደሆነ ታውቃላችሁ? ተስፋ ማጣት ነው። ምግብ በማጣት የተወሰነ ጊዜ ይቆያል። ውሃ በማጣት የተወሰነ ጊዜ ይቆያል። ሰው ተስፋ ካጣ ግን በዓለም ላይ ሊኖር አይችልም። በቃ ወገኖች ሆይ አንድ ቀን መዋል አይችልም ተስፋ ካጣ ወገኖች ሆይ። ስለዚህ ምን ይላል? ለተስፋው እንኳን በዚህ ዓለም ላለው ተስፋ እንኳን ምንም ተስፋ ያልነበራችሁ ናችሁ ይላል። በስድስተኛ ደረጃ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ወገኖች ያለ ክርስቶስ ሰው ያለ ክርስቶስ ሲሆን ምን እንደሚሆን አስቡት። ሰው ክርስቶስን ይዞ እንኳን ስንት ግራ የሚገባው ነገር አለ። ክርስቶስ ከሌላቸው ምን እንደሚሆኑ አስቡ ወገኖች ሆይ እንስሳ እንኳን ይሻላል። ያለ ክርስቶስ ነበራችሁ ይላል ወገኖች ሆይ። ክርስቶስ በተስፋነቱ ሳይሆን ክርስቶስ በሕይወትነቱ ያልነበራቸው ሰዎች ነበሩ። እነማን? አሕዛብ። እንግዲህ እንዳትረሱ ሐዋርያ ጳውሎስ አይሁዳዊ ነው። ጸሐፊው አይሁዳዊ ቢሆንም እየጻፈ ያለው ግን ለአሕዛብ ነው ወገኖች ሆይ። ስለዚህ እንደዚህ እንደዚህ ነበራችሁ እያለ ነው እየነገራችሁ ነበር። ያልተገረዛችሁ ነበራችሁ፣ አሕዛብ ነበራችሁ፣ ከእስራኤል ክብር የራቃችሁ ነበራችሁ፣ ለተስፋው ቃል ኪዳን እንግዶች ነበራችሁ፣ በዚህ ዓለም ተስፋ ያጣችሁ ነበራችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ተስፋ አልነበራችሁም ወገኖች ሆይ የሚገርም ነው። ያልነበራችሁ ሰዎች ነበራችሁ፣ ምንም አልነበራችሁ። እየተናገረ ያለው ለአሕዛብ ነው።
ምክንያቱም ሐዋርያ ጳውሎስ ለአሕዛብ ነው የተቀባው። ወንጌልን ለአሕዛብ እሰብክ ዘንድ ቀብቶኛል ነው ያለው። እሱ ራሱ ያስነሳው ሐዋርያ ጳውሎስን ለአሕዛብ ነው፣ ጴጥሮስን ለአይሁድ ነው። ስለዚህ እየጻፈላቸው ያሉት ለማን ነው? ለአሕዛብ ነው። እስራኤላውያን ይሄ ሁሉ ነበራቸው፣ ይሄ ሁሉ ክብር ነበራቸው። እስራኤላውያን በዚህ ነገር የተሻሉ የላቁ ነበሩ ከእኛ ማለት ነው። እናንተ ይሄ አልነበራችሁም ይላቸዋል። ወገኖች ሁኔታዎችን በደንብ መረዳት አለብን። በስጋ ያልተገረዝን በስጋ የአብርሃም ወገን ባለመሆናችን ይሄ ሁሉ እኛ ጋር አልነበረም። ስለዚህ ሁለት ሞት ነበር የገጠመን ወገኖች ሆይ። ሞት ማለት ደግሞ ምን ማለት ነው? መለየት ነው ብለናል። ስለዚህ ሁለት መለየት ነበረ። ከእግዚአብሔርም ተለይተን ነበረ፣ ከአይሁድ ሕዝብም የተለየን ነበርን። ቀላል ነገር አይደለም ወገኖች ሆይ፣ የተለየን ነበርን። የተለየን ከእግዚአብሔርም ተለይተን ነበረ፣ ከእግዚአብሔር ሕዝብም ከእስራኤሉ ሕዝብ ምን ብለን ነበር? ተለይተን ነበረ። የተለየ ነው እግዚአብሔር ከሰጠው ተስፋ ጭምር ነበረ። እግዚአብሔር ለእስራኤላውያን ከሰጠው ተስፋም ተለይተን ነበረ። የምንታይ ሰዎች አልነበረም። ስለዚህ ክርስቶስ ኢየሱስ መጣና እድልን ሰጠ። ስለዚህ ልክ በክርስቶስ ኢየሱስ ስናምን ለወንጌል እሺ ብለን እጅ ስንሰጥ፣ ምላሽ ስንሰጥ በውስጣችን ያለውን ለውጥ ሲናገር ምን ይላል? ይሄ ሁሉ ያልነበረንን አሁን በክርስቶስ ስናምን የመጣውን ለውጥ ሐዋርያ ጳውሎስ ሲናገር ቁጥር 13 አሁን ግን ይላል። አሁን ግን ይላል። በዚያ ዘመን እንዲህ ነበራችሁ ካለ በኋላ አሁን ግን ይልና የመጣውን ለውጥ ሲናገር እናንተ ሩቅ የነበራችሁትን በክርስቶስ ደም ቀርባችኋል ይላል። ሩቅ የነበራችሁትን ከእግዚአብሔርም ሩቅ የነበራችሁትን ከአይሁድም ሕዝብ ሩቅ የነበራችሁትን ክርስቶስ መጣና በመስቀሉ በደሙ ሩቅ የነበራችሁትን አቀረባችሁ። ርቀት ተሰበረ ነው የሚለው። ልዩነት ተወገደ ነው የሚለው። ወገኖች ሆይ ጌታ የተመሰገነ ነው። የእግዚአብሔርን ሐሳብ ለመረዳት አይሁዳውያን የነበሩበትን ሁኔታ ማወቅ ግዴታ ነው። ጌታ ይመስገን፣ ግዴታ ነው። በጣም ልዩነታችን በጣም ሰፊ እትዬ ሌሌ ነበረ። ወገኖች ሆይ እኛ እኮ ደህንነታችን የሚያስገርመን በግንባራችን ቁመን በእግራችን እንድናጨበጭብ የሚያደርገን ነገር ልዩነታችን እሱ ባይመጣ ኑሮ ማንም ሊያቀርበን የሚችል ነበረ አይደለንም። በስጋም በመንፈስም በላይፍም በኑሮም በሁሉም ሙት ሩቅ የነበረን ሰዎች ነን ወገኖች፣ የታየን አልነበርንም። በእግዚአብሔርም ሩቅ ነበረን፣ በእስራኤላውያንም በምድርም ሩቅ ነበረን ወገኖች ሆይ ልዩነታችን ያለው ወገኖች ሆይ ልዩነታችን ያለው በምድርም ቢሆን በሰማይም በጣም ርቀት ነበረ። ልዩነት ያላቸው ሰዎች ናቸው። እነማን? እነዚህ አሕዛብ የተባሉት የሚጽፍላቸው አሕዛብ ሲባል እንግዲህ እኛን ለእኛ ነው እየተናገረ ያለው ወገኖች፣ ለነሱ እያለ ለነሱ የተጻፈላቸው የዛሬ 2000 ዓመት ለነሱ የተነገራቸው ለእኛም ዛሬ መልእክታችን ነው። አሕዛብ ነን እኛ፣ አይሁዳውያን አይደለንም፣ እስራኤላውያን አይደለንም፣ አሕዛቦች ነን ወገኖች፣ በስጋ ያልተገረዝን ነን እና ለወንጌል ምላሽ ሰጠው የተሰበሰቡ ናቸው። አሁን ሐዋርያ ጳውሎስ የሚጽፍላቸው ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከአይሁዳውያን ጋር አንድ ላይ ቁጭ ብለው ጌታን እያመለኩ ላሉ አሕዛብ አማኞች ነው እየጻፈላቸው ያለው። ስለዚህ እዚህ ኤፌሶን ቤተ ክርስቲያን ውስጥ ሁለት ሕዝብ ነው አንድ ላይ ተቀምጦ የሚያመልከው። በስጋ እስራኤላዊ የሆኑ የተገረዙና እንደገና ደግሞ በስጋ እስራኤላዊ ያልሆኑ አሕዛብ በክርስቶስ ኢየሱስ አምነው ሃሌሉያ ይላሉ። በቃ ይዘምራሉ። የምስጋና ቀን ነው ለእኛ ዛሬ እልል ይላሉ። በቃ ያመሰግናሉ። ወገኖች ሆይ አሁን ነው የተቀላቀላችሁት እንጂ ሩቅ ነበራችሁ፣ አንድ ላይ አልነበራችሁም እያለ ነው እየነገራቸው ያለው። ለማን? ለአሕዛብ። እነሱ ጫማ ውስጥ ሆነን እንድናስብ ያስፈልጋል ወገኖች ሆይ። አሁን እንደዛ የለም። ልዩነት እየጠፋ ነው ወገኖች ሆይ። ዓለም አንድ መንደር እየሆነች ነው። ዓለማችን ዓለም አቀፍ መንደር እየሆነች ነው። በተቻለ መጠን ልዩነትን ለማጥፋት እየተሰራ ነው ያለው። እንትና እንደዚህ ነው፣ እንትና እንደዚህ ነው እንዳይባል በጣም የዛሬ 2000 ዓመት ግን ሐዋርያ ጳውሎስ በጻፈበት ዘመን ዓለማችን የልዩነት መናኸሪያ ነበረች ወገኖች ሆይ። በጣም ትልቅ ልዩነት ነው የነበረው። አንዱ በዚያ ዘመን በዓለም ላይ ትልቁ ልዩነት የነበረው በአሕዛብና በአይሁድ መካከል ሰፊ ልዩነት ነበር። ከሃይማኖት አንጻር በጣም ከፍተኛ ልዩነት ነበረ ወገኖች፣ በጣም ኃይለኛ። ያን ጊዜም አሁንም እኛም በስጋ ወገኖች ሆይ ምንድን ነን? አሕዛብ ነን። ያን ጊዜ ዛሬ 2000 ዓመትም አሕዛብ ነን፣ አሁንም አሕዛብ ነን። በጣም ከፍተኛ ልዩነት ነው የነበረው ያን ጊዜ። እንደ ቀላል ነገር አድርጋችሁ እንደ እርኩስ የሚቆጠሩበት ጊዜ የነበረ ነው ወገኖች ሆይ።
አንዳንድ አይሁዳውያን፣ ጠቅላላ አይሁዳውያን አሕዛብን የሚመለከቱበት አንደኛ አሕዛብን ሲመለከቷቸው እንደ በድን፣ እንደ ሬሳ፣ እንደ ሞተ ሰው ነበር የሚመለከቷቸው። ሁለተኛ አንድን አይሁዳዊ ሰው አሕዛብ፣ አንድ አይሁዳዊ አንዲትን አሕዛብ ቢያገባ ዘመድ አዝማዱ ተሰብስቦ ለቅሶ ይቀመጣል። ከዛ 60፣ 40 ሙት ዓመት ምናምን ያከብሩለትና ከዛ ምን ያደርጋሉ? ይደመድማሉ። ከዛ ምንድን ነው የሚያደርጉት ወገኖች ሆይ? በቃ ያ የሞተው ሰውዬ እያሉ ነው የሚያወሩት። ያ ሰው የሞተው ሰው እያሉ ያወሩለታል። ጌታ ኢየሱስ ክርስቶስም አንድ ሰው ቢበድልህ መጀመሪያ አንድ ሰው አድርገህ አናግረው፣ ከዛስ እንደገና ሁለት ሰው አድርገህ አናግረው፣ ከዛ ሶስት ሰው አድርገህ ምን አድርገው ምከረው ይላል። ከዛስ እንደ አሕዛብና እንደ ቀራጭ አድርገህ ምን በለው ቁጠረው ይላል። አሕዛብንና ቀራጭን ለምን እኩል አስቀመጡት ወገኖች ሆይ? አንድ አይሁዳዊ ቀራጭ ሆነ ማለት ያን ጊዜ ይገዙ የነበሩት ሮማውያን ስለነበሩ የሮማውያንን ዜግነት ይቀበላል ማለት ነው። ቀራጭ የሚሆነው የሮማውያን ዜግነት ሲቀበል ነው። አንድ አይሁዳዊ ቀራጭ የሚሆነው የሮምን ዜግነት ሲቀበል ነው። የሮምን ዜግነት ልክ ሲቀበል ዜጋ የሆነ ሰው፣ የሮም ዜጋ የሆነ ሰው ሮም ለዛ ሰው ስራ መስጠት ግዴታ አለባት። ታዲያ የነበረው ስራ ደግሞ አንድ ስራ ብቻ ነው የነበረው። ያም ስራ ደግሞ ምንድን ነው? ቀረጥ መሰብሰብ ነው። ወገኖች ሆይ ከህዝቡ ቀረጥ መሰብሰብ ነው። አንድ አይሁዳዊ ቀራጭ ሆነ ማለት ቤተሰቦቹ አልቅሰው አዝነው እሪ ብለው በቃ እንደ ሞተ ሰው ቆጥረው ከዛ በኋላ እንደተቀበረ እንዳለቀሰ ሰልስት አውጥተው 40 አውጥተው ሙት ዓመት አውጥተው በቃ እንደ ሞተ ነው። ይሄ ደግሞ አስተምሯቸው ነው፣ አመለካከታቸው ነው። በቃ ይሄ በቃ ለስንት ሺህ ዓመት የነበረ ህጉም የሚናገረው ነው። አስተምሮ በቃ ያለቅሳሉ፣ ሙት ዓመቱን ሁሉ አክብረው በቃ አለቀ። ያ የሞተው ሰው ነው እያሉ የሚያወሩት ከዛ በኋላ ወገኖች ሆይ ይሄ የረጅም ዘመን የረጅም ዓመት አስተምሯቸው ነው። ወገኖች ሆይ እግዚአብሔር አሕዛብን የፈጠረው ሲኦል እንዳይጠፋ ሲኦል እየነደደ እንዲቆይ እንደ እንጨትነት ነው የፈጠራቸው። ለእንጨትነት ነው፣ ለማገዶነት ነው የተፈጠሩት ይላሉ። ወገኖች ሆይ አንዲትን አሕዛብ ሴት ምጥ እያማጠች በምታገኛት ጊዜ እንዳትረዳት፣ ከረዳሃት አንድን አሕዛብ ሰው ወደ ምድር እንዲመጣ ረድተኸዋል ማለት ነው ይላሉ። በጣም ኃይለኛ እንትን የነበራቸው፣ እንደ እርኩስ፣ እንደ ቆሻሻ፣ እንደ ድንጋይ ነበር ይቆጥሯቸው የነበረው። በአሕዛብና በእስራኤል መካከል ያለው ልዩነት ሰፊ ልዩነት ነበረ። እንደ ቆሻሻ፣ እንደ ድንጋይ፣ እንደ እርኩስ ነበር ይቆጥሯቸው የነበረ ወገኖች። የእግዚአብሔርም ቃል ሲናገር የሐዋርያት ሥራ ምዕራፍ 10 ላይ ለጴጥሮስ በወንጌል አሕዛብ እንደሚድኑ እግዚአብሔር ሲነግረው ሲያስረዳው በራሱ መንገድ በራሱ ቋንቋ ነው የነገረው። ምክንያቱም እሺ ብሎ ሂዶ ወንጌል እንደማይሰብክ ስለሚያውቅ። እንግዲህ ትልቅ ሐዋርያ ነው፣ አዕማድ የሆነ ሐዋርያ ነው፣ ትልቅ ሐዋርያ ነው ወገኖች ጴጥሮስ። ነገር ግን ለአሕዛብ እንዲች ብሎ ወንጌልን አይሰብክም። እንደ ርኩስ፣ እንደ ቆሻሻ፣ እንደ ድንጋይ፣ እንደ ማገዶ ስለሆነ የሚቆጥሯቸው በፍጹም ሊሰብክ አይችልም። ስለዚህ አሕዛብ እንደሚድኑ እግዚአብሔር ለጴጥሮስ ሊነግረው ፈለገ። ስለዚህ በራሱ መንገድ ነው ያስረዳው። ምንድን ነው ያደረገው? ጴጥሮስም ይላል ጾሞ ጸልዮ ደከመውና ምግብ እስኪደርስ ድረስ ትንሽ እንቅልፍ ሸለብ አደረገው ማለት ነው። እና በሸማ ጨርቅ የተጠቀለሉ ብዙ አራዊት የማይበሉ ጸያፍ እንስሳዎችን ተመለከተ ማለት ነው። በራእይ ሸለብ አድርጎታል። ህልም ላይ ነው። እና ድምፅ መጣ ከላይ፣ ጴጥሮስ ተነስና አርደህ ብላ የሚል ድምፅ ሰማ ማለት ነው። ከዛ ምን አለ? ኧረ በስመ አብ ወልድ መንፈስ ቅዱስ አበስ ገበርኩ እንደሚሉት ማለት ነው አባቶቻችን። እንዲህ አይነት ጸያፍ ነገር እኮ እንዲህ አይነት እርኩስ ነገር በልቼም ነክቼም አላውቅም አለ። እዛ እግዚአብሔር ምን አለ? እግዚአብሔር የቀደሰውን አታርክሰው፣ ተነስ አርደህ ብላ አለው። ወዲያውኑ ከዚያ ሲነቃ ምን ሆነ? ያገኘው ከቆርኔሌዎስ የተላኩ ወታደሮችን ነው የተመለከተው። ከዛ ምን አለ? መንፈስ ቅዱስም አለው ሳትጠራጠር ተነስተህ አብረሃቸው ሂድ አለው። እንግዲህ የመጣው ደግሞ የሰማው የእግዚአብሔርን ድምፅ ነው። ምንም ማድረግ አይችልም፣ ግዴታው ነው። ምን አደረገ? ተነስቶ ሄደ። ጴጥሮስም አሕዛብ እንደማይድኑ እንደሚጸየፋቸው እዚህ ላይ እንመለከታለን። እንደ እርኩስ እንደ እንስሳ ነው። ምክንያቱም ኧረ ጸያፍ ናቸው አልበላም፣ ይሄን በልቼ አላቅም ማለት። ስለዚህ አሕዛብን እንዴት ነው የሚመለከታቸው የነበረው? እንደ እርኩስ ነበር ይመለከታቸው። ምክንያቱም እንስሳዎቹን ሲያይ ኧረ እንደዚህ አይነት እርኩስ በልቼ አላቅም ነው ያለው። ስለዚህ እንዴት ነው እንደ እርኩስ ነው የተመለከታቸው። ጸያፍ እንደሆኑ ነበር የሚያያቸው ወገኖች። ዮሐንስም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ አላቸው። እነማንን? እስራኤላውያንን። ነገር ግን ምን አለ? እናንተ እስራኤላውያን የአብርሃም ልጆች ነን፣ የአብርሃም ቤተሰቦች ነን ብላችሁ ብታምፁ እግዚአብሔር ከእነዚህ ድንጋዮች ለራሱ ክብር ያስነሳል አለ። ድንጋዮች ያለው ኮብልስቶን ድንጋይ አይደለም፣ አሕዛብን ነው። ዮሐንስ እንኳን ከእነዚህ ድንጋዮች እግዚአብሔር ለራሱ ክብር ያስነሳል አለ። ማንን ነው? አሕዛብን። ወገኖች በጣም ሰፊ ልዩነት ነው የነበረው። ስለኛ ታሪክ ነው። እንደ ድንጋይ፣ እንደ ርኩስ፣ እንደ ቆሻሻ፣ እንደ ማገዶ እንጨት ነበር የሚመለከቱን የነበረው። አትግደል የሚለው የተጻፈው እኮ ለአይሁዳውያን ነው እንጂ አይሁዳውያን አሕዛብን መግደል ምንም ችግር የለውም የሚሉ ነበረ። ስለዚህ አሕዛብን ይገላሉ። እንዴ እንዴት ትገላለህ? ለአይሁድ እኮ ነው የተጻፈው እንጂ አሕዛብን መግደል ትችላለህ ይሉ ነበረ። ወገኖች በጣም የተጠላን እንደ ቆሻሻ ነበር። እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ሲያገለግል በባህላቸው ባስተምሯቸው ነበረ ያስተምር ይመላለስ የነበረው። አንዲት ልጅ ልጄን ፈውስልኝ ስትለው ማቴዎስ 15 ላይ ያለችው ያቺ ግሪካዊት ሴት ልጄን ፈውስልኝ ስትለው የተቀደሰውን እንጀራ ለልጆች እንጂ ለቡችሎች አይሰጥም አላት። ምንድን ነው ያላት ጌታ ኢየሱስ ክርስቶስ? ቡችላ ነው ያላት፣ ውሻ ነው ያላት። እሷም ምን አለች? አልተናደደችም። ልክ ነው፣ እውነትህን ነው፣ ውሻ ነን፣ ቡችላ ነን፣ ልክ ነህ። ነገር ግን ቡችሎች እኮ ከጌቶቻቸው የወደቀውን ፍርፋሪ ይበላሉ አለች። ያን ጊዜ ጌታ ኢየሱስ ክርስቶስ ተገረመና ተደነቀና ከእስራኤል እኮ እንደዚህ አይነት እምነት አላገኘውም አለ። ከሚጠበቅባቸው ሰዎች እንዲህ አይነት እምነት አላገኘውም፣ ፈውስሽን አግኝተሻል አላት። ያላት ውሻ ነው፣ ቡችላ ነው። እሷም ልክ ነው፣ አመነች። ወገኖች ሆይ የሚገርም ነው። ጌታ ኢየሱስ ክርስቶስ ራሱ በእንደዚህ አይነት ነበር ያስተማረው። ባህላቸውን ጠብቆ ነበረ፣ አስተምሯቸውን ጠብቆ ነበር። ለምን? በዚያ ጊዜ ተቀባይነት የነበረው አስተሳሰብ ስለሆነ ነው። በጣም ልዩነት ነበረ። ይሄ ሃይማኖታዊ ልዩነት ነው ወገኖች ሆይ። ሃይማኖታዊ ብቻ ሳይሆን ሌላው ማህበራዊ፣ ኢኮኖሚያዊ ልዩነቶችም ነበሩ ወገኖች ሆይ። ሌላው ቢቀር በአሕዛብ ራሱ አሕዛብ ከአይሁዳውያን ውጭ አሕዛብ ራሱ ልዩነት ነበራቸው። የኑሮ የኢኮኖሚ ልዩነት ነበራቸው። ለምሳሌ ከላይ የአሕዛብ ጌቶች የሚባሉ አሉ። ከስር ደግሞ ጨዋዎች የሚባሉ አሉ። ጨዋ ማለት ባሪያ ያልሆነ ማለት ነው። ባሪያ ያልሆነ ማለት ነው ወገኖች ሆይ። እና ከጨዋ በታች ደግሞ ነፃ ባሪያ የሚባሉ አሉ። ምን ማለት ነው? ባሮች የነበሩ አሁን ግን ነፃ የወጡ። ነፃ ባሪያ ማለት ወይ በገንዘብ ከፍለው ባርነታቸውን ነፃ የወጡ ወይ ደግሞ 7 ዓመት ካገለገሉ በኋላ፣ አንድ ሰው ከተገዛ 7 ዓመት ነው የሚያገለግለው። 7 ዓመት ካገለገለ በኋላ ከባርነት ነፃ ይወጣል። ወይ ደግሞ በመሃል ገንዘብ ካገኘ ያንን ገንዘብ ከፍሎ ነፃ የሚያወጣው ሰው ከተገኘ ከባርነት ነፃ ይሆናል ማለት ነው። ስለዚህ ጨዋ ማለት ባሪያ ያልሆነ እና ደግሞ ባሪያ ከባርነት ነፃ የሆኑ ደግሞ ወይ በገንዘባቸው ወጥተው ወይ ደግሞ የዕድሜ ክልላቸውን ጨርሰው የወጡ ማለት ነው። ጌታ የተመሰገነ ነው። ከስር ደግሞ እስር ባሪያዎች የሚባሉ አሉ፣ ነፃ ያልወጡ ባሪያዎች ማለት ነው። በእነዚህ በአሕዛብ መካከል ያለው ልዩነት ወገኖች ሆይ በአሕዛብ ራሱ በአሕዛብ ብቻ ያለው ልዩነት ልክ በሰውና በእንስሳ መካከል ያለ ነው የሚመስለው። ማለት ሰውና እንስሳን እንግዲህ እኩል እንትን አትሉ። በአሕዛብ መካከል ያለው ልዩነት በእንስሳና በሰው መካከል ያለ ልዩነት አድርገው ነበረ ይወስዱት የነበረ ወገኖች ሆይ። ከዚህ ጋር የቆላስይስን መጽሐፍ መልእክት በደንብ አድርገን ልንመለከተው ይገባል። ምክንያቱም የቆላስይስ መጽሐፍና የኤፌሶን መጽሐፍ አንድ ላይ የተያያዙ ናቸው። ልክ ራስና ጭንቅላትና አካል እንደማለት ነው። አንድ ላይ የተያያዙ ናቸው። ምክንያቱም ራስ ያለ አካል አይኖርም፣ አካል ያለ ራስ አይኖርም። ሁለቱ ተለያይተው ሊኖሩ አይችሉም። ልክ አንድ አካል እንደማለት ነው ሁለቱ። እና የቆላስይስ መጽሐፍ ምዕራፍ 3 ቁጥር 11 ሐዋርያ ጳውሎስ ሲናገር ምን አለ? በዚያ የግሪክ ሰው የለም፣ አይሁድ የለም፣ የተገረዘ የለም፣ ያልተገረዘ የለም፣ አረማዊ የለም፣ እስኮስቴ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ በዚያ ልዩነት የለም አለ። በቃ ክርስቶስ መጣና ባሪያ የለ፣ ጨዋ የለ፣ ሴት የለ፣ ወንድ የለ፣ ትንሽ የለ፣ ትልቅ የለ፣ የግሪክ ሰው የለ፣ አይሁድ የለ፣ ወገኖች ሆይ አረማዊ የለ፣ እስኮስቴ የለ፣ በክርስቶስ ኢየሱስ ያመነ ሁሉ ምን አድርጓል? ይሄንን ሰብሮታል፣ አፍርሶታል። ክርስቶስ መጣና አንድ ሕዝብ አደረገው። የዓለም ሕዝብ ሁለት አይደል የነበረው? አይሁድና ግሪክ። ክርስቶስ መጣና ግን ምን አደረገው? አንድ አደረገው። ጌታ የተመሰገነ ነው። አሁን እኛ በክርስቶስ ኢየሱስ አንድ፣ ከአይሁድም የመጣው ሕዝብ አንድ። ለዚህ ነው ዮሐንስ ራእይ ምዕራፍ 5 ከነገድ፣ ከቋንቋ፣ ከሕዝብ ሁሉ ዋጅቶ አንድ ሕዝብ አደረገን ይላል። ጌታ የተመሰገነ ነው። ክርስቶስ መጣና ያንን የጥል ግድግዳ ምን አደረገው? አፈረሰው። ጌታ ይመስገን። ጳውሎስ ራሱ የትም ከተማ ለወንጌል በሄደ ጊዜ አስቀድሞ የሚሰብክ የነበረው ለማን ነው? ለአይሁድ ነበር። የሐዋርያት ሥራ ምዕራፍ 18ን አንብቡ። ሌሎችም ክፍሎችን በሙሉ ስታነቡ ሐዋርያ ጳውሎስ የትም ቦታ ለወንጌል በሄደ ጊዜ መጀመሪያ ለአይሁዳውያን ነው የሚሰብክ የነበረው። ከዛም በኋላ እነሱ እምቢ ሲሉ፣ አልሰማም ሲሉ ነው ወደ አሕዛብ ይዞር የነበረው። ለአሕዛብ ዞር ብሎ ወንጌል ይሰብክ የነበረው። ወገኖች ሆይ፣ በጣም ሰፊ ልዩነት ነው የነበረው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ልዩነትን ነው ያፈረሰው፣ ርቀትን ነው የሰበረው። ወገኖች ሆይ፣ ልዩነትን ነው፣ በመካከል የነበረውን የጥል ግድግዳ ነው ያፈረሰው። ጌታ የተመሰገነ ነው። ለዚህ ነው ሁለቱን ያዋሃደ ይላል። ማንን ማለት ነው? አሕዛብንና አይሁድን በአዋጅ የተነገረውን በትእዛዝ የተጻፈውን ሕግ ሽሮ ይላል። በመካከል ያለው የጥል ግድግዳ በስጋ ምን አድርጎታል? ክርስቶስ አፍርሶታል ማለት ነው። በመካከል ግንኙነት እንዳይኖር፣ ከእግዚአብሔርም ጋር ከእስራኤላውያን ጋር ግንኙነት እንዳይኖር የነበረውን ግድግዳ አፈረሰና ምን አደረገው? አንድ አደረገው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የጥል ግድግዳውን አፈረሰው ይላል። የጥል ግድግዳ የሚለው ሕጉን ነው። ሕጉን ነው ወገኖች። ምክንያቱም ልዩነታቸው የስጋ፣ የቁመት፣ የአካል ሳይሆን ልዩነታቸው አይሁድ ሕግ አላቸው፣ አሕዛብ ደግሞ ሕግ የላቸውም። ዋናው ልዩነት እሱ ነበር። ያም ሕጉ የተጻፈው ጽሑፍ ነው። ሕጉ ነው። እንዲህ አታርግ፣ እንዲህ አታርግ፣ እንደዚህ አታርግ፣ እንደዚህ አትቅረብ፣ እንደዚህ እንትን የሚለው ሕጉን ነው አፍርሶ አንድ ያደረገው ወገኖች። ያ አብረው እንዳይሆኑ የነበረውን በብራና ተጽፎ ተጠቅልሎ የተቀመጠውን ያንን ሕግ ምን አደረገው? አፈረሰው። ወገኖች ሆይ፣ በሚታይ መልኩ ተቀምጦ ነበረ። ቤተ መቅደስ ውስጥ ተቀምጦ ነበረ። በተለይ በተለይ የመጨረሻው ቤተ መቅደስ፣ የሄሮድስ ቤተ መቅደስ ብትመለከቱ በዚያን ጊዜ በዓለም ላይ ከነበሩት ሕንፃዎች ትልቁ ግዙፉና ውብ የሆነው መቅደስ ነው ሄሮድስ የሰራው መቅደስ። እንግዲህ መቅደስ መጀመሪያ በሰለሞን ተሰራ፣ በጣም የሚያምር። ከዛ ማን አፈረሰው? ባቢሎናውያን አፈረሱት፣ ናቡከደነጾር አፈረሰው። ከዛ በኋላ እነ እዝራ እነ ነህሚያ ምን አደረጉት? መጡና እንደገና አደሱትኝ። ይሄንን ያደሱትን እንደገና ሮማውያን የተወሰነ ጊዜ ይኖሩበት ነበር። ከዛ ደግሞ ሄሮድስ ደግሞ ጥሩ አድርጎ በጣም ቆንጆ አድርጎ ሰራ። በዓለም ላይ አንደኛና ውብ፣ በጣም ውብ የነበረ ቤተ መቅደስ ነበረ፣ ይጎበኝ የነበረ በዓለም ላይ አንደኛ። አሁን ዓለም ላይ ስንትና ስንት ወገኖች ሆይ፣ አሜሪካ ብትሉ፣ አውሮፓ ብትሉ፣ ወገኖች ሆይ፣ በአፍሪካ ብትሉ ምን ምን የመሰሉ ስንት። ያን ጊዜ ግን በዓለም ላይ አንደኛና ውብ በዓለም ላይ ይጎበኝ የነበረ ሄሮድስ የሰራው መቅደስ ነበረ። ውብ መቅደስ ነበረ ወገኖች። ኢየሩሳሌም ያለው የሄሮድስ ቤተ መቅደስ በጣም ውብ ነበረ። የመቅደሱን ስሪት በምንመለከትበት ጊዜ መጀመሪያ አደባባይ አለ። ከዚያ ቅድስት የምትባል አለች። ከዚያ ቅድስተ ቅዱሳን አለ። ቅድስተ ቅዱሳን ታቦቱና የአሮን በትር ያሉበት፣ አስርቱ ትእዛዛት ያለበት፣ በመጋረጃ ተከድኖ የተቀመጠ ነው። ከዛ ደግሞ ወደ ቅድስት ስትመጡ ደግሞ መቅረዙ አለ፣ ማብሪያው፣ የዳቦ ይሄ ህብስቱ የሚቀመጥበት፣ sample የሚቀመጥበት፣ በየሳምንቱ የሚቀየረው ዳቦ አለ። እንደገና ደግሞ ማጨሻው አለ። ከዛ ወደ ውጭ ስትወጡ ደግሞ እንግዲህ መቅደሱ ሁለት ክፍል ነው፣ ቅድስትና ቅድስተ ቅዱሳን። ከዛ ከቅድስተ ቅዱሳንና ከቅድስት ስትወጡ አደባባይ አለ፣ መሰዊያ ያለበት፣ ሰው ለኃጢአቱ ይቅርታ መስዋዕት የሚደረግበት ማለት ነው። ካህናት ሙሉ ቀን ሆኖ ሲሰዉ የሚውሉበት ማለት ነው። ከዛ ደግሞ ከሷ ከመሰዊያው ቀጥሎ ሰን የምትባል አለች። ካህናት እጃቸውን እግራቸውን ታጥበው ወደ መቅደሱ የሚገቡበት ማለት ነው። እና አሰራሩ ሶስት ክፍል ነው። አደባባይ አለ፣ ከዛ ቅድስት አለች፣ ከዛ ቅድስተ ቅዱሳን አለ። ወገኖች ሆይ፣ እና ልክ ይሄ አሰራሩ እንዳለ ከአደባባዮቹ የወንዶቹ መግቢያ አለ፣ በአደባባዩ በኩል ማለት ነው። በዚያ ትይዩ የሴቶች የሚያመልኩበት ቦታ አለ። ደግሞ የወንዶች መግቢያ አለ። ከመሰዊያው ትንሽ ወደዛ ራቅ ብላችሁ ከዛ ደግሞ የሴቶች የማምለኪያ ቦታ ደግሞ አለ ወገኖች ሆይ። እና የሴቶች ማምለኪያ ላይ ስትደርሱ 5 ደረጃ ወደ ታች ዝቅ ይላል። ከዛ 5 ደረጃ ዝቅ ብሎ ግንብ አለ። ያ ግንብ እስራኤላውያንንና አይሁዳውያንን የሚከልል ነው። እና እስራኤላውያን ወይንም አይሁዳውያን እዛ ነው ያሉት ሩቅ። ከዛ ስትመጡ ሴቶች አሉ። ከሴቶች ዝቅ ብሎ ምን ይሆናል? 5 ደረጃ ዝቅ ብሎ ግንብ አለ። ያ ግንቡ ምን አድርጓልኝ? ከልሏቸዋል። ማንን? አሕዛብን። እና እስራኤላውያን እዛ ነው ያሉት፣ አሕዛብ እዚህ ነው ያሉት። ወገኖች ሆይ በጣም የሚገርም ነው። ከዛ በኋላ የአሕዛብ መሰብሰቢያ፣ ይሄ ከግንቡ በኋላ የአሕዛብ መሰብሰቢያ አለ። ያውም አሕዛብ የተባሉት እኮ ተገርዘው አይሁድነትን የተቀበሉ ናቸው። ከነዛኞቹ ጋር አይቀላቀሉም። ምክንያቱም እነዛ በትውልዳቸው እስራኤላውያን ናቸው። ሩቅ ነው ያሉትኝ፣ ግን አልገቡም። መቅደስ ውስጥ አልገቡም። አደባባይ ውስጥ ናቸው ያሉት፣ ግን አልገቡም። አሕዛብ ደግሞ ከሴቶች 5 ደረጃ ዝቅ ብሎ ከዛ ግንብ ተደርጎ ከዛ ከኋላ ሆነው እነዚህም አልገቡም። እነዚህም ሩቅ ናቸው፣ አልገቡም አሕዛብ። አይሁዳውያንም ቅርብ ናቸው፣ ግን ወደ መቅደሱ ግን ሁለቱም አልገቡም። ግን ሩቅ ነበሩ ወገኖች ሆይ። እነማን? የተገረዘ። ያልተገረዘማ ጭራሽ ግቢ ውስጥ አይገባም። ያልተገረዘ ጭራሽ ግቢ ውስጥ አይገባም። የተገረዙ ቢገቡም በግንብ ተከትሯል ወገኖች፣ በግንብ ተከትሯል። ሊገናኙ አይችሉም። እና ክርስቶስ ይሄንን ግንብ ነው ያፈረሰው ወገኖች ሆይ። የሚገርም ነው። አንደኛ አሕዛብና አይሁድ አንድ ላይ ማምለክ አይችሉም ነበር። አንድ ወለል ላይ መቆም አይችሉም ነበር። አይሁድ ያሉት እዛ ናቸው። አሕዛብ ያሉት ከ5 ደረጃ በታች ዝቅ ብሎ ከዛስ እንደገና ግንብ ተደርጎበት እና አይተያዩም። ሁለቱም ሩቅ ቢሆኑም ሩቅም ያለው ቅርብም ያለው ምን አላደረጉም፣ አልገቡም። ክርስቶስ መጥቶ የጥል ግድግዳውን ሲያፈርሰው ሁለቱም አንድ ላይ ተቀላቅለው ገቡ። ጌታ የተመሰገነ ነው። እሱን ነው እየተናገረ ያለው። ያልተቀላቀሉትን ክርስቶስ ምን አደረገ? ቀላቀላቸው። ሁለቱን የጥል ግድግዳ አፍርሶ አዋህዶ አንድ አደረጋቸው ነው እያለ ያለው። ጌታ የተመሰገነ ነው። ግንቡ ላይ በሁለት ቋንቋ ተጽፏል። በላቲንና በግሪክ። ላቲን ማለት የሮም ቋንቋ ነው። በላቲንና በግሪክ ቋንቋ ሁለት ተጽፏል። በዕብራይስጥ አልተጻፈም። በዕብራይስጥ ያልተጻፈበት ምክንያት ይሄ የተጻፈው ሕግ የሚመለከተው ለአሕዛብ ነው፣ ለእስራኤላዊ አይደለም። ምክንያቱም እስራኤላዊ ተፈቅዶለታል። በዕብራይስጥ አልተጻፈም፣ ምክንያቱም እስራኤላውያንን አይደለም የሚመለከተው፣ አሕዛብን ስለሚመለከት። ስለዚህ ወገኖች ሆይ ለአሕዛብ ነው የተጻፈው። ይሄ ምን ይላል? ግንቡን ያለፈ ሰው ይቀጣል አይደለም የሚለው፣ ይገደላል። ግንቡን አልፎ የሚገባ ሰው ምን ያደርጋል? ይገደላል። ትገደላለህ። አሕዛብ ሆነህ ይህንን ካለፍክ ተወግረህ ትሞታለህ የሚል ነው። ግንቡን አልፎ መግባት አይቻልም። ስለዚህ አሕዛብ ምን ነበረ? ከእግዚአብሔርም ሩቅ ነበሩ፣ ከእስራኤላውያንም ሩቅ ነበሩ። ጳውሎስ ይሄንን ግንብ በደንብ ያውቀዋል። ምክንያቱም ኤፌሶንን በጻፈበት ጊዜ ይሄ ግንብ አልፈረሰም። ጌታ ኢየሱስ ክርስቶስም ከሄደ በኋላ ሐዋርያ ጳውሎስም ይሄንን መልእክት ሲጽፍ ይሄ ግንብ አልፈረሰም ነበረ። ስላልፈረሰ ግንቡን በደንብ በስጋ ያውቀዋል፣ በዓይኑ አይቶታል። እሱም መከራ ደርሶበታል። ሐዋርያት ሥራ ምዕራፍ 21 ቁጥር 24 ላይ ሄዳችሁ ብታነቡት ጳውሎስ በድንጋይ ሊወገር የነበረበት ምክንያት፣ የተወገረበትም ምክንያት አንድ የኤፌሶንን ሰው የአሕዛብን ሰው ይዞ ግንብ አልፎ መቅደስ ውስጥ በመግባቱ ነው። አንድን የኤፌሶን አሕዛብ የሆነን ሰው ጳውሎስ በክርስቶስ ኢየሱስ ያመነን ሰው ግንቡን አልፎ ገባ እና መቅደሳችንን አረከሰ ብለው ምን አደረጉት? ሐዋርያ ጳውሎስ ተወገረ ወገኖች ሆይ። ስለዚህ የጥል ግድግዳ ይለዋል። የሕጉ ምሳሌ ነው ወገኖች ሆይ። ሁለት ልዩነቶችን ታያላችሁ። አንደኛ ውስጥ ታቦቱ በመጋረጃ ተከልሏል። ከእግዚአብሔር ጋር የነበረው ልዩነት ማለት ነው። መጋረጃው እግዚአብሔር ከእስራኤላውያን ጋር የተለየበትን ልዩነት ያመለክታል። ግንቡ ደግሞ እስራኤላውያንንና አሕዛብን የለየበትን ግንብ ነው። መጋረጃው እስራኤል ከእግዚአብሔር ጋር መለየቷን ያሳያል። ግንቡ ደግሞ እስራኤል ከአሕዛብ ጋር መለየታቸውን የሚያመለክት ነው። ወገኖች፣ እኛ የት ነው ያለነው ካልን ከእግዚአብሔርም ተለይተናል፣ ከእስራኤልም ሕዝብ ተለይተናል። ወገኖቼ፣ የኢየሱስ ክርስቶስ የመስቀል ስራ ዋናው ያደረገው ምንድን ነው? ትልቁን ወገኖቼ ልዩነትን፣ በመካከል የነበረውን ልዩነት አፈረሰው። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አደረገ ይላል? በመስቀል ላይ ተፈጸመ ሲል የቤተ መቅደሱ መጋረጃ ለሁለት ተሰነጠቀ፣ ተቀደደ። ሁለቱም አሕዛብም አይሁድም ተቀላቅለው ወደ አብ መግባት ሆነ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ግን ይሄ ልዩነት የሚፈጸመው ዝም ብሎ ሳይሆን በወንጌል ባመኑ ሰዎች ነው። ጌታ ይመስገን፣ ጌታ ይመስገን በማለት ሳይሆን በክርስቶስ ኢየሱስ ያመነ ልዩነት የለውም። አሕዛብ ሊሆን ይችላል፣ አፍሪካ ሊሆን ይችላል፣ አውሮፓ ሊሆን ይችላል፣ ኤዥያ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ካናዳ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ ምንም ሊሆን ይችላል። ልክ በክርስቶስ ኢየሱስ ሲያምን የክርስቶስ ዘር ውስጥ ይገባል። አይሁዳውያን ይሆናል አይደለም፣ አይደለም። እኛ አሁን አይሁዳውያን አይደለንም፣ አሕዛብ ነን። ነገር ግን የክርስቶስ ኢየሱስ ማህበር ውስጥ እንገባለን። ሥላሴ ኅብረት ውስጥ እንገባለን። ስለዚህ እዚህ ህይወት ውስጥ ለመግባት ምንድን ነው መደረግ ያለበት? በክርስቶስ ኢየሱስ ማመን አለብን ማለት ነው። ዳግም ለተወለዱ ሰዎች ነው አንድ የሚያደርገው ህይወት መግባት የሚችሉት በክርስቶስ ኢየሱስ ሲያምኑ ብቻ ነው። በዚህ በተካፈሉት ህይወት ነው አንድነት ውስጥ መግባት የሚችሉት። ወገኖቼ፣ በዚያ ዘመን ብዙ ልዩነቶች ነበሩ። እስራኤል ከእግዚአብሔር ጋር፣ አሕዛብ ከአይሁድ ጋር ልዩነት ነበረ። ወገኖች ሆይ፣ በአሕዛብ መካከል የኑሮ ልዩነት አለ። እስራኤል ከአሕዛብ ጋር ተለያይታለች። እስራኤል ደግሞ ከእግዚአብሔር ጋር ተለይታለች። በአሕዛብ መካከል ራሱ የኑሮ ልዩነት ነበረ። ሀብታም፣ ድሃ፣ ችግረኛ፣ ባለስልጣን፣ ሹመኛ ልዩነት ነበር። ክርስቶስ መጥቶ ይህን ሁሉ ነው ያፈረሰው ወገኖች። አሁን ሐዋርያው የሚጽፍላቸው በክርስቶስ የሆኑ አዲስ ማህበረሰብ፣ አዲስ ፍጥረት፣ አዲስ ዓለም ተፈጥሯል ነው እያለ ያለው። ከአይሁድ ያልሆነ ከእግዚአብሔር ወገን የሆነ ማለት ነው። አይሁዳዊ የሆነ ከአይሁድ ዘር የሆነ ነገር ግን አይሁዳዊ ያልሆነ፣ ከአሕዛብ የሆነ ነገር ግን አሕዛብ ያልሆነ በክርስቶስ አምኖ የዳነ አንድ አዲስ ሕዝብ በክርስቶስ ኢየሱስ ተወልዷል። አዲስ ማህበረሰብ ተፈጥሯል እያለ ነው። ወገኖች ሆይ፣ እግዚአብሔር ከብዙ ነገር ነው የታደገን። ወገኖች ሆይ፣ እኛ እንደ እርኩስ፣ እንደ ቆሻሻ፣ እንደ ድንጋይ፣ እንደ ማገዶ ወገኖች ሆይ እንደ ሞትን እንቆጠር የነበረን ወገኖች ሆይ አይሁዳውያን ብቻ እኮ አይደሉም። ጌታ ኢየሱስ ክርስቶስን በባህላቸው ሲያስተምር እንደ ውሻ ነበረ ሲቆጥር የነበረው በባህላቸው ስለነበረ፣ በባህላቸው ባስተምሯቸው ያስተምር ስለነበረ እና ቡችላ ነው ያላት። ሐዋርያ ጳውሎስ ራሱ በሄደበት ቦታ ሁሉ ቅድሚያ ለአይሁድ ነበር ይሰብክ የነበረው። መጥምቁ ዮሐንስ ድንጋይ ብሎ ነው የጠራው። ጴጥሮስ እንደ እርኩስ እርኩስ የሆነ ነገር አልበላም ምን ያለው እንደ እርኩስ ነበር ይቆጥሩ የነበረው። ወገኖች ሆይ አሁንም የእስራኤል ብትሄዱ እንደዚህ ሰፊ ልዩነቶች አሉ። ነገር ግን በክርስቶስ ኢየሱስ ይሄ ሁሉ የጥል ግድግዳ ፈረሰ። ወገኖች ሆይ መጽሐፍ ቅዱስ የሚለው እሱን ነው። ላንብብላችሁና ለዛሬ እዚህ ላይ እንጨርሳለን። ምን ይላል? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በደንብ አስቡ። በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ ይላል። እነሱ የተገረዙ እናንተ ያልተገረዛችሁ፣ እነሱ ኪዳን ያላቸው እናንተ ኪዳን የሌላችሁ፣ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ይህንን አስቡ። አሁን ግን ጌታ ይመስገን፣ አሁን ግን አፈረሰው። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን በትእዛዝ ሕግ ሽሮ በመካከል የነበረውን የጥል ግድግዳ በስጋ ያፈረሰ ይህንንም ከሁለታቸው አንድ አዲስ ሕዝብ ለራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ አንድ አዲስ ሕዝብ የሚገርም ነው። ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ፣ በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ፣ አንድን አዲስ ሰው ለራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ፣ ጥልንም በመስቀል ገሎ፣ በመስቀል ገሎ በእርሱ ሁለታቸውን በአካል፣ ወገኖች፣ በአካል ከእግዚአብሔር ጋር ያስታረቅ። ሁለቱንም የጥል ግድግዳ አፈረሰና መጋረጃውን ግንቡንም ጥሉንም አፈረሰና ሁለቱንም አዋህዶ ወዴት አስገባቸው? ወደ አብ አስገባቸው። መጥቶ ርቃችሁ ለነበራችሁ፣ ሩቅ አይደል አሕዛብ የነበሩት? ከኋላ ነበር የነበሩት። አይሁድ ደግሞ ከፊት፣ ሁለቱም አልገቡም። ሁለቱንም ቀላቅሎ አስገባቸው። ጌታ የተመሰገነው። መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ለራቁትም ለቀረቡትም ሰላም ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት ሆነልን። ጌታ የተመሰገነ። በአንድ መንፈስ ከእንግዲህ ወዲህ ሁላችንም ባለ አገሮች ነን፣ አገር ያለን ሕዝብ ነን። ወገኖች ሆይ፣ እኛ የተከለከልነው ከመቅደስ ነበር። አሁን ባለ አገሮች ነን። እኛን ራሳችን መቅደስ አድርጎ አስገባን። እንቀጥላለን። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። እወዳችኋለሁ። ያመለጣችሁ ካላችሁ ዮሴፍ ዳውድ ወይንም ዮሴፍ ኑሩ ብላችሁ ታገኙት ትችላላችሁ ዩቲዩብ ላይ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ሻሎም።